ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ ለዩኒቨርሲቲ ተማሪዎች አንዳንድ መረጃዎችን ለመስጠት ወደ እናንተ መጥተናል። እንደተከታተሉን እየጋበዝን፣ ዩኒቨርሲቲ እንግዲህ 12ኛ ክፍል የተፈተኑ ተማሪዎች ነሐሴ መጨረሻ ላይ ጳጉሜ ላይ ውጤት እንደሚናገር ያው ትምህርት ሚኒስቴር ማስታወቁ የሚታወቅ ነው። ለሁላችሁም እንግዲህ መልካም እድል ይግጠማችሁ እንላለን። ጥቂት ቀናት ነው የቀሩት። ከዚህ በኋላ 20 ቀን የማይሞሉ ናቸው የቀሩ። እንግዲህ ውጤት ይነገራል ብለን እናስባለን። ውጤታችሁም ጥሩ ይሆናል ብለን ነው የምናስበው። ከዚያ በኋላ ግን እንግዲህ ዩኒቨርሲቲ መግቢያ ውጤት ከመጣ በኋላ field እንዴት ነው የምንመርጠው፣ ዩኒቨርሲቲ እንዴት ነው የምንመርጠው የሚለውን የተወሰነ መረጃ መስጠት እንፈልጋለን። እሱ መረጃ እንድትከታተሉን ከወዲሁ እንጋብዛለን። እንግዲህ ብዙ ጊዜ ዩኒቨርሲቲ መግቢያ ውጤት አምጥተን ወደ ዩኒቨርሲቲ ምርጫ ስንመጣ መጀመሪያ ምንድን ነው መማር የምንፈልገው፣ ውጤታችን ምን ይመስላል፣ ዝም ብለን ስለፈለግን ብቻ ሳይሆን ዩኒቨርሲቲ የምናገኘው department ወይም የምናገኘው የትምህርት አይነት ከውጤታችን ጋር ተያያዥ ሊሆን ይችላል። ግን የመጀመሪያ እድሉ የሚሆነው የምንፈልገው ትምህርት ምንድን ነው? ጤና ነው? ሕክምና ማለት ነው? Engineering ነው? Social science ነው? Natural science ነው? ኮምፒውተር ነው? ምንድን ነው የሚለውን በደንብ መለየት መቻል አለብን። ከዚያ በኋላ ከለየም በኋላ የት ነው ይሄ የምንማረው? ለምሳሌ medicine ከሆነ ወይም የሕክምና ትምህርት ከሆነ የት ነው የምንማረው? ጎንደር ነው? ሐዋሳ ነው? መቀለ ነው? ጅማ፣ አዲስ አበባ? እንግዲህ እኛ ከመረጥን በኋላ ዩኒቨርሲቲው የት ጋ ነው እነዚህን ትምህርቶች ሊሰጣቸው የሚችል የሚለውን ነገር መለየት መቻል አለብን። በዚያ መሰረት ትምህርታችንን የምንማረውን የትምህርት አይነት መምረጥ መቻል አለብን ማለት ነው። ለእሱ ግንዛቤ ሊኖረን ይገባል። ብዙ ጊዜ ሁሉም ዩኒቨርሲቲዎች ሁሉም አንድ አይነት የትምህርት አይነት ያላቸው ስለሚመስለን እንሄድና የማንፈልገውን department ለመምረጥ እንገደዳለን ማለት ነው። ስለዚህ ቀድሞ መረጃ መያዝ ለዚያም አስፈላጊ፣ የዩኒቨርሲቲዎችን መረጃ ማወቅ በጣም ጠቃሚ ነው። አንዳንዶች በእርግጥ አንዳንድ ተማሪዎች ከወላጆቻቸው ጋር ስለሚመካከሩ ወይም ሌሎች የዩኒቨርሲቲ መምህራን ጋር፣ ዩኒቨርሲቲ ከዚህ በፊት ከተማሩት እዚያ ካሉ senior ከሆኑ ጋር በመመካከር የሚሰጡ ትምህርቶችን የመለየት ስራ የሚሰሩ ተማሪዎች ይኖራሉ። ይሄ መረጃ የሌላችሁ ደግሞ መረጃዎችን ማጣራት፣ አሁን ዘመኑ የቴክኖሎጂ ነው። በዚህ መሰረት በተለይ ውጤት ከመጣ በኋላ በኋላ ምርጫ ላይ ከመቸገር ወይም የማንፈልገውን subject ወይም የማንፈልገውን ኮርስ ከመውሰድ መጀመሪያ ራሳችንን በማዘጋጀት የተሻለ የትምህርት እድል የሚገኝበት ወይም የእኛን ፍላጎት ሊያሟላ የሚችል ዩኒቨርሲቲ መምረጥ ጥሩ ነው። በእርግጥ አንዳንዶቹ ከ department ም ባለፈ የዩኒቨርሲቲ rank ሁሉ የሚያዩ አሉ። የተሻለ ዩኒቨርሲቲ ማን ነው? ለምሳሌ አንዳንድ ዩኒቨርሲቲዎች በሕክምና በጣም የተሻሉ የምንላቸው አሉ። አንዳንዶቹ ደግሞ በ education ጥሩ የሚባሉ አሉ። በእርግጥ አሁን ትምህርት ሚኒስቴርም እንደዚህ እየከፋፈላቸው ነው። አንዳንዶቹ ደግሞ በ social science ዘርፍ የተሻሉ የሚባሉ፣ በ engineering የተሻሉ የሚባሉ አሉ። ለምሳሌ ከዚህ በፊት ይታወቁ የነበሩት አሉ። እንደዚህ አይነት ባህር ዳር ዩኒቨርሲቲ ለምሳሌ textile engineering፣ industrial engineering እንደዚህ እንደዚህ የሚታወቁ ዩኒቨርሲቲዎች ነበሩ። Water hydraulic engineering እንደነ አርባ ምንጭ ዩኒቨርሲቲ ከዚህ በፊት የሚታወቁ፣ በ medicine እንደነ ጎንደር ዩኒቨርሲቲ አይነት የሚታወቁ ዩኒቨርሲቲዎች ነበሩ። እንደ አዲስ አበባ ዩኒቨርሲቲ በተለይ natural science ላይ ደግሞ ፊዚክስ፣ ኬሚስትሪ፣ ባዮሎጂ እንደዚህ የሚታወቁ ዩኒቨርሲቲዎች አሉ። አሁን ላይ ሁሉም በ stream በየራሳቸው የዩኒቨርሲቲ ደረጃ መንግስት ራሱ እያዋቀራቸው መሆኑን እየሰማን ነው። ስለዚህ በዚያ ልክ የትኛው የተሻለ ዩኒቨርሲቲ ነው፣ የተሻለ department ላገኝ እችላለሁ የሚለውን በደንብ ማየት ያስፈልጋል። ከዚህ አንጻር መሙላት አለብን ማለት ነው። ብዙ ጊዜ አይታችሁ ከሆነ፣ ታዝባችሁም ከሆነ፣ ከዚህ በፊት የዩኒቨርሲቲ entrance exam ውጤት ከመጣ በኋላ ምደባ ይኖራል። ወይም የዩኒቨርሲቲ ምደባ ኦንላይን ትሞላላችሁ። ከተሞላ በኋላ የሚቀይር ተማሪ መቀሌ ዩኒቨርሲቲ የሚቀይር፣ አዲስ አበባ ዩኒቨርሲቲ የሚቀይር ደላላ የሚመስሉ የኦንላይን ማስታወቂያዎች ይበዛሉ እና መቀየር ይቻላል የሚለውን በደንብ ማጤን ያስፈልጋል። ሁሉም ነገር መቀየር አይቻልም። ከዚህ ይህንን ከወዲሁ ግንዛቤ መያዝ ያስፈልጋል። ለምሳሌ ባህር ዳር የሚማር ተማሪ ሀሮማያ ዩኒቨርሲቲ ከደረሰው ባህር ዳር ነው መማር የሚፈልገው፣ ግን የደረሰው ሀሮማያ ዩኒቨርሲቲ ነው። መቀየር በፈለገው ጊዜ መቀየር ይችላል የሚለውን አይቻልም። የማይቻልባቸው መንገዶች በጣም አስቸጋሪም ስለሆነ በዚህ በመቀያየር ሂደት ላይ የትምህርት መስተጓጎል እንደሚያመጣ፣ እዚያ ላይ አሰራር ስርዓት ላይ ችግር እንደሚያመጣ ትምህርት ሚኒስቴር ሀሳብ ላይ ስለነበረ በዚህ ምክንያት ይህንን መመልከት አልተቻለም። ስለዚህ ምንድነው ያደረገው በትምህርት ሚኒስቴር በኩል? አንደኛ ወሊድ በተመለከተ ወይም ወደ ዩኒቨርሲቲ join ያደረጉ ሰዎች በወሊድ ምክንያት ወልደው በዚያ ምክንያት መሄድ ራቅ ብለው መሄድ የማይችሉ ከሆነ ሊፈቀድላቸው ይችላል። ሌላው የጤና ችግር ያለባቸው ሊኖርባቸው ይችላል። ለምሳሌ ሞቃት አካባቢ የማይመቻቸው ወይ ቀዝቃዛ አካባቢ የማይመቻቸው፣ ይሄም በሕክምና በሶስት ዶክተሮች የተረጋገጠ ወይም በቦርድ የተረጋገጠ የሕክምና ማስረጃ ያላቸው እንደዚሁ መቀየር እንደሚችሉ ትምህርት ሚኒስቴር ባወጣቸው መመሪያዎች ያሳያል። ሌላው መንታ የሆኑ ተማሪዎች፣ ሁለት ተማሪዎች መንታ ሆነው እንግዲህ entrance ኡን አልፈው አንዱ ጅማ አንዱ ጎንደር ቢመደብ ከሁለት አንዱ ጅማን የሚፈልግ ከሆነ ወደ ጅማ የጎንደሩ መቀየር ይችላል፣ ወይም ጎንደር የሚፈልጉ ከሆነ ወደ ጅማ መቀየር ይችላል ማለት ነው። አራተኛው አካል ጉዳተኛ ከሆኑ በፈለጉት ቦታ በሚመቻቸው፣ እንግዲህ ይሄ አካል ጉዳተኝነት ዩኒቨርሲቲውን ሲመርጡ የሚመቻቸው የተሻለ ለነሱ facilitation ማድረግ የሚችል ወይም የ facilitation የተሟላ ያላቸውን more ቅድሚያ ስለሚሰጥ እዚያ ላይ አካል ጉዳተኞቹ በጠየቁት ወይም ባቀረቡት መሰረት የመቀየር ሂደት ሊኖር ይችላል። ስለዚህ ዩኒቨርሲቲ የሚቀየረው በእነዚህ አራት መሰረታዊ መንገዶች ነው። በወሊድ ምክንያት ወይም ወልደው ሩቅ መሄድ የማይችሉ ሊሆኑ ይችላሉ። በህመም ምክንያት በመረጃ ወይም ሰርቲፊኬት ያላቸው በቦርድ፣ እንግዲህ ቦርድ ሲባል ሶስት ዶክተር እና ከዚያ በላይ በሕክምና የተረጋገጠ ማለት ነው። ሌላው መንታ የሆኑ እህትና ወንድም ወይም እህትና እህት፣ ወንድምና ወንድም ሊሆኑ ይችላሉ። ወደ መረጡት የመሄድ መብት እንዳላቸው ይደነግጋል። ሌላው የአካል ጉዳተኛ የሚሆኑ facility ውን አይተው ወደሚመቻቸው የመሄድ እድል እንዳላቸው ሀሳቡን ወደ ህግ ተተግብሮ የሚያሳይበት መንገድ አለና በዚህ መሰረት ዩኒቨርሲቲ ስትመርጡ፣ የትምህርት አይነታችሁን ስትመርጡ፣ department ማለት ነው፣ የሚገኝበትን ዩኒቨርሲቲ በደንብ አውቃችሁ ከዚያ ደግሞ ስንሞላም በጥንቃቄ መሙላት አለብን። በኋላ እንቀይራለን አንቀይርም የሚል ውስጥ ሳንገባ ቀድመን መሙላት ያለብንን መሙላት አለብን ማለት ነው። እንግዲህ ውጤት ጳጉሜ አካባቢ እንደሚለቀቅ ትምህርት ሚኒስቴር ያው አሳውቋል። Almost ቅድም እንደተናገርኩት 20 አካባቢ ቀን ነው የቀረው። መልካም እድል እየተመኘንላችሁ ሌሎች ስለ ዩኒቨርሲቲ አጠቃላይ ሁኔታ ጥያቄዎች፣ አስተያየቶች ካሏችሁ ከ link ኡ ላይ ከ comment ላይ ብታስቀምጡልን አንዳንድ ማብራሪያዎች የዩኒቨርሲቲ ጥያቄዎችም ካሏችሁ እንግዲህ አዲስ ለሆናችሁ እሱን መረጃ መልሰን ወደ እናንተ የምናደርስ ይሆናል። ስለነበረን ቆይታ ግን በጣም እናመሰግናለን። መልካም ጊዜ ይሁንልን። እንግዲህ ጥሩ ውጤት እንደምታመጡ ተስፋ በማድረግ የዛሬውን ፕሮግራማችን የዩኒቨርሲቲ department እንዴት መምረጥ እንዳለብንና ዩኒቨርሲቲ ራሱ እንዴት መምረጥ እንዳለብን፣ ዝውውር ወይም ዩኒቨርሲቲ መቀየር እንዴት እንደሚቻልና ማን እንደሚችል ዛሬ ገለጻ ያደረግንበት ፕሮግራም በዚህ ይጠናቀቃል። በሌላ ጊዜ እስከምንገናኝ ሰናይ ጊዜ።